ማርታ ትባላለች። ማረፊያ ያጣ ነፍሷ ከወንድ ወንድ እንደ ፌንጣ እያዘለለ መኖር እጣ ፈንታ የሆነባት ምስኪን ሴት። መጀመሪያ ገንዘብ አለው ብላ ያሰበችውን ወንድ ተጠግታ ታጠነዋለች። ከዛ መልአክ መስላ ትተዋወቀዋለች። ዴቪዬ። ወዲያው አታላ ታገባዋለች። ብዙም ሳትቆይ ያገኘችውን ለቃቅማ ትተዋለች።
እንዴት እንደናፈቀኝ። አዎ ተዛካ።
ለስራዋ የምትመርጠው ወንድ በቅርቡ ሚስቱን የፈታና ስነ ልቦናው የተጎዳ ነው።
ማርቲ።
ከትውውቅ አንስቶ እስከ ፍቺ አንዴም አልጋ ሳትጋራ ትለየዋለች። አዎ፣ በህልሙ ካልሆነ በስተቀር በእውኑ አይነካትም።
ምንድን ነው ማርቲ? እንዴ ነቃ ብለሽ፣ እኔ እኮ ዳዊት ነኝ። አትቀልጂ እንጂ ማርቲ፣ ምንድን ነው ያልሽኝ? ኧረ ምንም ሆነ። ምን ሆነሽ? ምን ሆነሽ? ይሄ በቃ ተይው ይገዛልሽ፣ ችግር የለውም።
በላሻ ሌላ ገዛልሻለሁ። ይሄን አሰራልሻለሁ። አባትሽን ለመቀሰቀስሽው ደክሞት እኮ ነው የተኛው። እሺ አሁን ግቢና በኮምፒውተር ተጫዋቺ። እኔ አሰርቼልሽ እመጣለሁ። ቲቲ ታለቅሳለች እንዴ? አታለቅስም፣ አታለቅስም። እሺ የእኔ ቆንጆ ይሄን አሰርቼ እመጣለሁ። እሺ ማን ይሳመኝ? እኔ ማን አሰኝ። ለምንድን ነው ብቻህን የምተኛው?
ትንሽ ማታ ጠጥቼ ስለነበር እንዳረብሽሽ ብዬ ነው።
እሺ ድንገት ስራ ካለ የምትሄድበት ካለ ልብስን ተኩሽ አዘጋጅ ይላል።
ማርትዬ ለምን አንቺ ትደክሚያለሽ? እኔ ስዘጋጅ ትወጣለሁ። እሺ።
አይ ቁርስ ማዘጋጅ ይልሃለሁ። ትንሽ ሞቅ ብቻ ማድረግ ነው። ከቲቲ ጋር አብራችሁ ብሉ። እሺ እሺ የእኔ ጌታ።
እሺ እናት። ማርትዬ ግን ይገባሻል አይደል? ከተጋባን ስንት ጊዜ ነው? 3 ወር አለፈ ነው።
እየነገርኩ ከተጋቡ 3 ወራቸው ነው። አንዴም ሴክስ አድርጎ ያውቁ?
እኔ አላምንህም።
ወደህ
እንዴ ቆይ ምን ሆንኩ ብላ?
የማህፀን መስኮት ነው በር ታማሚ ነኝ ብላ ነው።
ለእኔስ ቢሆን ቀላል ይመስልሃል? እንግዲህ እግዚአብሔር ያመጣው ከሆነ ምን ማድረግ እንችላለን? ዋናው ነገር ፍቅራችን። እኛ ከተዋደድን ሁሉንም ነገር በጽናት መወጣት እንችላለን። አይደል የእኔ ጌታ?
ግን አንቺ ልትሄጂ
ሆስፒታል።
ዛሬ ቀጠሮ አለሽ እንዴ?
አዎ ነግሬህ የለ።
ማርትዬ በቅዳሜ ቀን ትተሽ ልትሄጂ?
አይዞህ ብዙ አልቆይም። 12፣ 12:30 እስከ 1 ሰዓት ደርሳለሁ በእርግጠኝነት።
ምሽት ድረስ 1 ሰዓት።
ኧረ ይህ ነገር ግፍ አይሆንባችሁ።
ያልበላህን አትከክ። ያንተ ስራ እኔን የተዋጣለት የማህፀን specialist ማድረግ ነው። That's why ጉንጭት ወጥሮ የተላጨ የሕፃን ልጅ ጭንቅላት እስኪመስል የማስቅም።
ጥሩ የስነ ልቦና ሁኔታ ላይ እንዳለች እና ማህፀን ኢንፌክሽኑ በፍጥነት respond እያደረገ ነው ምናምን ብትላት።
አሪፍ በል ጻፈው። የሆነ እንግሊዘኛ ነገር አሁን የተናገርከው እንደሱ ጨማምርበት።
Respond።
ይህ ነገር ግን አንድ ቀን ተውቀኝ ብለህ አስበህ ታውቃለህ?
አረ ግድ የለም፣ እኔ ሲፈጥረኝ እንዲሁም የማህፀን specialist ነው የምመስለው። ጋውኔን ስለብሰው፣ earphone ኤን ሳረገው፣ ሽበቴን ስደፈው የዛኔ ታየኛለህ።
ታውቂ የለ እንዴ የማህፀን ሕክምና እኮ በጣም ብዙ ጊዜ ይፈጃል።
ማርትዬ ለምን ይሄ specialist አይቀይርም?
ዶክተሩ እኮ በጣም ጎበዝ ስለሆነ ነው ሴቱ ሁሉ እዛ ሄዶ የሚሰለፍ።
ኢንፌክሽኑ respond ያደረገው
ኢንፌክሽኑ respond
respond ባንተ ብርታት ምናምን ምናምን አውቀዋለሁ ከዚህ በኋላ።
በቃ የምትሄድበት ካለ መሄድ ትችላለህ። የቲቲ አስጠኝ ትመጣለች።
ቤቲ ትመጣለች።
አዎ፣ አደራ ቁርስ ሳትበላ እንዳትወጣ። ቲቲ ሳትበላ እንዳትወጣ። እሺ የኔ ጌታ።
እስቲ ክሊንተን ጋር ልደውል።
ክሊንተን አይደለም client ነው።
Client።
Hello፣
ማነሽ ዶክተር? እሱን ግሉኮስ አቀብኝ፣ stretcher ኡንም፣ አዎ stretcher ኡንም ጨምሪ። Hello አቶ ዳዊት፣ ዶክተር ነኝ፣ የማርታ ዶክተር፣ የማህፀን specialist።
ይቅርታ ስላላወቅኩ ነው። እሺ።
እሺ፣ ችግር የለም። ነገ 5 ሰዓት ላይ እንዴት ነው አስቱካ ሆስፒታል ካፌ ውስጥ ብንገናኝ?
Okay፣ እሺ።
እሺ አቶ ዳዊት፣ እሺ፣ ሰላም። ባለቤት በጣም ጠንካራ ሴት ናት። እንደዚህ አይነት የማህፀን case ኖሮባት ማህበራዊ ህይወቷን በትክክል መምራት መቻሏ ትልቅ ጽናት እንዳላት ነው የሚያሳየው።
እንግዲህ አንዴ ከደረሰ በኋላ ምን ታደርገዋለህ? እኔም የተቻለኝን እያደረኩ ነው።
ነግራኛለች። ይበልጡኑ ያከበርኩት አንተን ነው። እንደዚህ አይነት ትልቅ ጥንካሬ አለ ብዬም አላስብም ነበር።
አይ ሙገሳው እንኳን ይቆየኝ። እኔ እንደውም ይገርምሃል።
አይደለም አይደለም፣ እውነቴን እኮ ነው የምልህ። እኔ እንኳን ማድረግም አልችለው ነው። ያውም ከተጋባ 3 ወር ጀምሮ ከባለቤት ጋር ወሲብ ሳፈጽም መቆየት ትልቅ ጽናት እንዳለ ነው የሚያሳየው።
ዶክተር
ያውም አንድ አልጋ ላይ የተኛችሁ።
እባክህ ዶክተር ድምፅህን ቀንሰው እንጂ።
አትሸማቀቅ፣ ጀግንነት እኮ ነው፣ ሊወራልህ ይገባል።
አይ አይወራልኝ፣ ይቅርብኝ።
አትሸማቀቅ።
አመሰግናለሁ። አሁን ደውለህ የጠራኝ እንደዚህ ነው እንዴ?
አዎ፣ ባለቤትህ ኢንፌክሽኗ እያገገመ ነው። እሷም ትልቁ ምስጋናዋ ላንተ ነው። በአንተም መረዳትና ድጋፍ በማግኘት ምክንያት ስነ ልቦናዋ ጥሩ ሁኔታ ላይ ነው ያለው። ለዚህም ነው መድኃኒቱ በፍጥነት ለኢንፌክሽኗ respond ማድረግ የጀመረው። ከ3 ሳምንት በኋላ ደግሞ ልጅ ለመውለድ እንቅስቃሴ መጀመር ትችላላችሁ።
3 ሳምንት?
አዎ፣ እስከዛ ድረስ ኪኖችን ላዝልህ እችላለሁ። አለ አይደል? ትንሽ ስሜትህን የሚቆጣጠር
አያስፈልግም።
መርፌም አለ።
አይ ግድ የለም ዶክተር፣ አያስፈልግም፣
ብዙም side effect የለውም። ትንሽ የዘር ፍሬ ዋና ቀርፈፍ ያደርገዋል እንጂ።
አያስፈልግም። አመሰግናለሁ።
አትሸማቀቅ። እኔም እጠቀማለሁ።
ምን አልክ?
ዶክተር ስለሆንኩኝ እኔ እንዳንተ ስሜቴን እቆጣጠራለሁ ማለት ነው አይደለም። ይኸውልህ ገባህ አይደል የምልህ?
አንተ ባለቤት አለ አይደለም? ባለቤት አለ አይደለም?
ቢኖረኝስ ስራዬ እኮ ቀን በቀን ፈተና ነው።
አልጨረስሽም እንዴ እስካሁን? ምን ላይ ነሽ? ጫ ገና በጫ ታዲያ ምን ሰራሽ? ጫካ። ጎበዝ የእኔ ቆንጆ። አሁን ጠጫለሽ። ምንድን ነው ቲቲ?
ስኳር የለውም።
እሺ በቃ አይዞሽ፣ ጨምርልሻለሁ። ታዲያ ምን ሆነሽ ነው አንቺ እንደዚህ? አይ መክሰስ ሰርቼ እንትን ነገ መሄዴ ነው። ቤተሰቦቼ እዛው ናዝሬት ሌላ ስራ አግኝተውልኛል። አዎ መሄዴ ነው። አቶ ዳዊት በቃ መሄዴ ነው።
ነገ ትመጫለሽ አይደለም? ካሜራው ደግሞ እንዴ?
ቲቲን እኮ ለማስታወሻ እየቀረጽ እያሳቀችኝ ነበር። ነገ መምጣቴን እንኳን አላወቅኩም። ሌላ አስጠኝ ማግኘት ትችላላችሁ አይደል? ይቅርታ ካስቸገርኩ።
አይ ምንም አይደለም፣ ምንም አይደለም። መቼም እንዴት እንደማመሰግንሽ አላውቅም።
ኧረ
አንቺ መቀየር በጣም ይከብዳል።
ምን ነው?
አይ ምንም ሂሳብሽን ማርታ ጨርሰቻለሁ።
አዎ ጨርሰናል።
በእኔ በኩል ለማመስገን ያክል።
ኧረ አያስፈልግም አቶ ዳዊት።
አይ ምንም ችግር የለም። አንዳንድ ማስታወሻ ነገር ትገዥበታለሽ።
እሺ እግዚአብሔር ይስጥልኝ። ምን ነው ሰሞኑን ሰላም አይደላችሁም እንዴ?
ከማን ጋር ማለት ምን ሰማሽ?
አይ ሰውነቱ ውጥረት ያለበት ይመስላል።
አይ እንትን ነው ያው ስራ ስለሚበዛብኝ ነው። ስራ
ስራ ቢሆን እንዴ? እኔ አንተን የመሰለ ባል ቢኖረኝ ሰውነቱ በጭንቀት እንዲህ ሲጎብጥ አልጠብቅም ነበር።
ምንም አይደለም እሱ።
አንተ በጣም ጥሩ ሰው ነህ። እንደዚህ መጨናነቅ የለብህም።
አዎ ይሆናል።
የምረዳህ ነገር ካለ ችግር የለም ጠይቀኝ።
ኧረ ምንም የለም። አይ ይቅርም የለም።
በቃ ቻው።
በቃ ማለት ይቅርታ ቤቲ ማለት ተባብራለች እንግዲህ ላስብ
እሱ ማለት አይደለም። በሩን ቁልፍ መጀመሪያ።
አሪፍ ዜና ይዤ ነው የመጣሁት። ምን እያደረግህ ነው?
ነው ማርቲ፣ አንቺ እንደምታስቢው አይደለም። ማለት እንደተፈጠረ አዎ
እንደማስበውም አይደለም እንደማየው ነው።
ማለት
እኔማ እናንተን እንደዚህ አይደለም ማስበው። ቤቲ፣ አንቺ
ይቅርታ ወይዘሮ ማርታ፣ ሁሉም የኔ ጥፋት ነው። ስጨናነቅ አይቼው ላዝናናው ነው።
እንደማላስደስት ታውቃለህ፣ ግን እንደዚህ ታደርጋለህ ብዬ አላስብም።
አይ
አልጋችን ላይ 3 ሳምንት መታገስ
በቃ
ምንድን ነው?
እንትን የቤቲ
እየቀረጸ እኮ ነው።
እየቀረጸ ነው እንዴ?
እየተንደባለላችሁ አልጋ ላይ ስትላፉ ልትቀረጹ ነበር።
No፣ በስህተት ነካው ነው የሚሆነው።
በስተት ነው እንዴ? እኔ አላወኩም ነበር። እኔ ደግሞ እኮ አውቃችሁ መስሎኝ ነበር የተደናገርኩት። እንደሱ ከሆነማ በጣም ጥሩ ነው። ለማስረጃነት እኔ ጋ ይቀመጣል።
Please ማርቲ፣ በእናትሽ አንድ ድል ስጪኝ።
ዝም በል! ቀንን አታውቅም። እንዳትከተለኝ፣ እንዳትከተለኝ።
በጣም ጥሩ ሰው ነህ። የምረዳህ ነገር ካለ ችግር የለም ጠይቀኝ።
ይህን ማየት ምንም አያስፈልግም።
እሺ፣ ያየነውን ነገር እንደተማመንን መቀጠል እንችላለን። እንደዚህ በበሽታ በምትማቀቅበት ሰዓት የባለቤቷ ሴሰኝነት ትልቅ ውርደትና የስነ ልቦና ጉዳት አድርሶባታል። ይህንን ምንም የሚክሰው ነገር የለም። ጉዳዩን ወደ ፍርድ ቤት ከመውሰዳችን በፊት አንድ ያዘጋጀነው የካሳ የውል ስምምነት አለ። እሱን አሁን ፈርመን ክፍያውን መፈጸም ከቻለ የጋብቻ ወረቀቱን ቀደን ፍቺው እንዲጸድቅልን እንጠይቃለን። አለበለዚያ ግን ጉዳዩን ወደ ፍርድ ቤት ወስደን ፍርድ ቤት የአቶ ዳዊትን ንብረትና የገቢ ምንጭ አጣርቶ ካሳውን መወሰን ይችላል።
ከፍርድ ቤት በፊት አንድ ለምን አታሸማግልም?
እኔ እኮ ስራዬ ጠበቃ እንጂ ሽማግሌ አይደለም። ግን አንድ የምመክር ነገር ቢኖር አራጣ ማበደር በሕግ የተከለከለ ስራ ነው።
ማን ነው አራጣ የሚያመጣው?
ማንም ምንም አበደረ አላልኩም። እኔ ስራዬ ስለላ አይደለም። ግን ጉዳዩ ወደ ፍርድ ቤት ከመሄዱ በፊት ለካሳ የተቀመጠውን ብር ካልከፈልክ ፍርድ ቤት ንብረቱን ማጣራት አለበት ማለት ነው። ብዙ ሊመስል ይችላል፣ ግን ወጣት ሴቶችን በገንዘብ እየደለሉ አልጋ ላይ ከማስወጣት በፊት ትንሽ ማሰላሰል ነበረብን።
ማን ነው ሴቶቹን ወደ አልጋ የሚወስደው? ለምንድን ነው ሌላ ትርጉም የምትሰጠው?
ምንም ትርጉም አልሰጠሁትም።
ያየሁትን ነው እኮ የተናገርኩት።
እሺ፣ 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 እሺ። ከዚህ ርዕስ እንውጣ። ለእሷ ይሄ ብር ሲያንስባት ነው። አንዲት የተረገመች አጋጣሚ ያንን ፍቅራችን አታጥፋብን እባክሽ። ለእኔም አንድ እድል ስጭኝና መልሼ ልካስሽ እባክሽ። ማርቲ፣ ማርቲ፣ እንዲህ አታሳዝንሽ? እንዴት እንደምትወድሽ ታውቂያለሽ አይደል?
ከእኔ ጋር መጨረስ እንችላለን።
ለምንድን ነው የአንድ ወር ወለድ የሚቀረው? ታዲያ እኔ ትርፌ ምንድን ነው? መብዛት አለመብዛቱ አሁን ነው የሚታወቁት። እያወቁ አይደለም እንዴ የተፈራረሙት? እባክዎት እኔ አሁን ጥሩ ስሜት ላይ አይደለሁም። ባይሆን ከኔ ጋር ከሚጨቃጨቁ ገንዘቡን ይፈልጋሉ ይሻሉታል። ያለበለዚያ ንብረቱት ንብረት ይሆናል። ይቅርታ፣ አሁን እኔ ማውራት አልችልም። አይ እንዴት
ምንድን ነው እንዲህ መጨናነቅ? ነቃ ነቃ በል እንጂ።
ምንም ስራ መስራት አልቻልኩም። ይገርምሃል።
ለስራዋ የምትመርጠው ወንድ በቅርቡ ከሚስቱ የተፋታና ስነ ልቦናው የተጎዳ ነው። የጎደለበትን የምትሞላ አይነት ሴት መስላ ሲያገኛት ታዲያ ዘሎ ወደ ትዳር ለመግባት አያመነታም። የሚገርመው ግን እስካሁን ህይወቷን የቀየረላት ሰው አላገኘችም።
ሴትዮ ያምሻል እንዴ?
ራስሽ ነሽ እሺ የሚያምሽ። ይኸው ነው አግብታ መፍታት፣ ፈታ ማግባት፣ እንደገና አግብታ መፍታት። በቃ ይኸው ነው ስራዋ። እህቴ ነች። ተለውጦ ለማይለወጥ ህይወታችን ብላ ኑሮዋን በከንቱ የምትገፋ ያንቺ ጉድ ማርቲ ነች። እማዬ
እኔ ደግሞ ምን አደረኩሽ?
እዛ በፀሐይ እየጠቀቀልኩ ስጠብቅሽ ደውለሽ እዛ እየበላሁ ነው ትይኛለሽ።
ማን ተቀቃያለሽ? ስጨርስ እደውላለሁ ነው ያልኩት አይደለም? አሁን እዚህ ምን አመጣሽ? እዛው መኪና ጋር ሆነሽ ልትደውይልኝ ትችይ አልነበረ?
እኔም እኮ ርቦኛል፣ ምሳ ልበላ ነው።
አንድ ሰው አብረን ቢያየን አለቀልን፣ ጉዳችን ፈላ።
ማንም አያውቀንም እንዴ
ከ5 ቀን በፊት እኔና አንቺ መገናኘት የለብንም አላልኩሽም?
ማርቲ። እኔ 3 ቀን ሳላገኝሽ ለቆየሁት እራሱ እንዴት እንደጨነቀኝ።
ማርቲንም ይሄን እያየች እየተጨናነቀች ነው ያለችው እና ምንድን ነው አንድ ሳምንት አንተ ጋር ብትሆን ችግር አለ?
ችግር የለውም፣ ግን ብቻህን ስትሆን የባሰ አይሆንም።
አይ ችግር የለውም።
በነገራችን ላይ ብሩን አስገባሽልኝ?
ተረጋጊ እንጂ ቤት። ፊትሽ ደግሞ ምንድን ነው? በላልዟል። ምን ነው ሰሞኑን እህል አልበላሽም?
በልዟል አይደል?
ይህ የምታሽኝ ጥፊ ነው።
እውነት እንዲህ ምስል ብዬ እኮ ነው። የኔ ያለ አይደል ከጥፊ የሚብስ ከዛ ቀጥቃጣ ጋር 3 ወር ሙሉ መተኛት።
እኔ አሁን የጠየቅኩሽ ስለ ብሩ ነው።
እመኚ እኔ ያየሁት መከራ በጥፊ ቢመነዘር እንዲሁ ሄደሽ ነበር የምትቀሪው።
ብሩን አስገባሽልኝ ወይ?
አንቺንማ እየነልሽ እኮ tip ምናምን ስትገጭ ያዥችን እየተባልሽ
ጨረሽ?
ቀምሻለሽ። ኧረ ተረጋጊ። ቀልዴን ነው ቀልዴን ነው። ቀልድም ጠፋብሽ እንዴ?
በቃ ነገ ለባለቤት ንገራትና መኝታ ቤት ታዘጋጅላት። እኔ ነገ ይዣት እመጣለሁ።
በእኛ በኩል ምንም ችግር የለም።
በቃ ነገ ይዣት እመጣለሁ።
ግን ለቲቲ ስትል ሁሉንም ነገር እርሳ እርሳ።
የማርቲን ልብስ ብዬ እንዴት መርሳት ትችላለህ? ትልቅ ጥፋት ነው የሰራሁት። ማርቲን ማሳዘን አልነበረብኝም። በጣም ባለጌ ሰው ነው። ባለጌ ሰው። ማርቲን እናት ነው ያሳጣሁት። እንደሱ አይነት ሴት መልሼ ላገኝ አልችልም። ለእኔ የተፈጠረች ሴት ነበረች።
ተው በቃ እርሳ። ችግር የለውም። በእኛ በኩል ዝግጁ ነን። ችግር የለውም በቃ።
ቀስ ብዬ እነግራታለሁ። ቀስ ብዬ እነግራታለሁ።
ግድ የለም ባንክ ሄጄ መግባቱን አረጋግጣለሁ።
አቤት አታምኚኝም? አንቺ ታላቅ እህትሽ እኮ ነኝ።
ቦስ፣ ማርታ ለእኔ አለቃም ጭምር ነች። እጭ እማዬ፣ የኔ ፍላጎት የኔ ምኞት ሌላ፣ ወይ ኮሌጅ ትምህርቴን አልጨረስኩ። እጭ የኑሮ ስልችት ነው ያለኝ። እሷ ተለውጣ ሀብታም ሆና ምናምን እያልኩኝ በተስፋ መኖር ሰልችቶኛል። በቃኝ። ከዚህ በኋላ የእሷን ባሎች ማጀብ መጠበቅ አልችልም። ካልሆነ ይቅር በይኝማ፣ እንደ እንቁ ምሳሽለት ቤታችንን ሸጠንም ቢሆን ራሳችንን እንድንለውጥ አሳምናታለሁ።
እሺ ቶሎ ክፈይና እንሂድ። ነይ ቁጭ በይ እስኪ። የት ነው እንዲህ ሆነሽ ነው? እንዲህ ሆነሽ እንዴት ሰው ያይሻል?
ማርቲ፣ እሱ ምን ሆነ? ማርቲ፣ የተፈጠረ ነገር አለ?
አሁን
Receipt ኡን አሳየኝ።
ከዳዊት ጋር የካሳ ገንዘቡን ስንደራደር
የዳዊት ንብረት ያሰብኩትን ያህል እንዳልሆነ አወቅኩ።
እዛ ላይ
ለካ በብዙ ዕዳዎች ይፈልጋል። ምንድን ነው ይሄ?
ትክክለኛ ውሳኔ ነው የወሰንኩት።
እንዴ ማርታ፣ 25,000 ብር እኮ ነው የሚለው። ለዚህ ነው አንድ አመት ሙሉ የለፋነው።
ዳዊት ህይወቱ ይበላሻል። ያሉበትን ዕዳዎች ጠንቅቄ ነው የማውቀው።
ማርቲ እየቀለድሽ ነው አይደል? ስሜት ማዘን ምናምን እኛ ምን አገባን? መጀመሪያ ሳስበንበት አንድ የገባን።
ማዘን በዚህ ብር የተነሳ ህይወቱ ቢበላሽ ወይም የዛች የቲቲ ህይወት ቢበላሽ አልጋው ስር በሚያስቀምጠው ሽጉጥ አድኖ ነው የሚደፍነው። እሺ አሁን ምንድን ነው የሚሻለው? አላውቅም። ለራሴም ግራ ገብቶኛል።
ማርቲ አይሆንም።
አማራጭ አለን። ያለን ገንዘብ አንድ የመጨረሻ ስራ ያሰራል።
ማርቲ እኔ ጤነኛ አልሆንም። ከዚህ በኋላ አብዳለሁ። ይሄ የጤነኛ ህይወት አይደለም።
አዎ የጤነኛ ህይወት አይደለም። ወድጄ የገባው ይመስልሻል እንዲህ አይነት ነገር ውስጥ እ? ታዲያስን የፈታሁት ገንዘቤን ስላባከነ ሱቄን ስላከሰረ ብቻ ይመስልሻል? ያን ያህል ጨካኝ ይመስልሻል? እ? የገንዘብ ሱስ ያለብኝ ይመስልሻል? ሱቁን ማስተዳደር ስጀምር ገንዘብ እንደ ልቡ ሲመነዝር መኪናዬን ሲይዝ አይቷቸው የማያውቃቸው የሴት አይነቶች ማረኩላቸው። ይህን ቤት አስቀምጦ
እቃዎችን ይዤ እስክመጣ ድረስ እኮ ነው። ነግሬሽ አይደል እንዴ የኔ ቆንጆ፣ ልክ እንደተፋታ የሀብቷን ግማሽ ወስዷል። እየነገርኩሽ እሷን አልወዳትም፣ አንቺን ነው የምወደው። ቻው የኔ ቆንጆ፣ እኔም እወድሻለሁ።
ይህንን እስካሁን ለምን አልነገርሽኝም?
እንደኔ እንዳትጎጂ፣ ልብሽ በጭካኔ እንዳይሞላ።
በጣም ይቅርታ። በቃ ያልሽውን ሁሉ እናደርጋለን።
ደግሞ አጭር ጊዜ ነው እሺ፣ ብዙ ጊዜ አይፈጅም። ደግሞ የሚከብድ ስራ አይደለም። አብዛኛውን ስራ ደግሞ እኔ ነኝ የምሰራው።
ግድ የለም እኔም መግባት ካለብኝ።
እንድትጎጂብኝ አልፈልግም። እንደጀመርኩት ነው እጨርሰዋለሁ። ምነው ከአሁን በኋላ በወንድ የተነሳ አላለቅስም። ይህ ብቻ ነው። እናንተ እዚህ ቁጭ ብላችሁ ገንዘብ ስለምትቆጥሩ 3 ሚሊዮን 300,000 ብር ሁሉ እኩል ይመስላችኋል አይደል? እሺ አሁን ስንት ደቂቃ ነው?
170,000።
እኔ እጄ ላይ የቀረው የስራ ማስኬጃ የ50,000 ብር ብቻ ነው። ደግሞ 300,000 ብር ብቻ ነው የቀረሽ አላልከኝም ነበር?
ይህን መልክሽ ባለፈው ወር ነው። ጊዜ እኮ የለውም ወይዘሮ ማርታ። ወለዱ ቅጣቱ ይጨምራል።
ወይ ጣጣ። እሺ እሷንስ ችግር የለም። የሚቀጥለው በጀት ሲለቀቅልኝ እዛ ጋር ችግር የለም።
ይኸውልሽ፣ እኔ ግን የምመክርሽ እየሰራሽ ያለሽው ስራ ካላመንሽበት ያለሽን ገንዘብ ሲወስድ በሳምንቱ መጨረሻ ላይ ጉዳይሽ ፍርድ ቤት እንደሆነ ይቀርባል። እርግጠኛ ነኝ ያስያዝሽው የእናትሽ ቤት በቀጥታ እንዲሸጥ ነው ትእዛዝ የሚሰጥ። ስለዚህ እጅሽ ላይ ያለውን ገንዘብ አስገቢና ቀሪውን ከሌሎች ሰዎች አስተካክዪ።
አቶ ተሽ መቼም እዚህ ከመመላለስ የተነሳ የልቤን ማዋይ ሰው ሆነሃል። እህቴ የእናታችንን ቤት አስይዤ ብሩን እንደተበደርኩ እንዳታውቅ ምን ያህል ዋጋ እንደከፈልኩ ለአንተ ብቻ ነው ያልጫወትኩት። የቀረውን ገንዘብ ማፈላለጊያ ጊዜም ገንዘብ የሚያስፈልገኛል። በዚህ ሁኔታ ደግሞ ገንዘብ የሚያበድረኝ ማንም የለም። ቤቱ ተሸጠ ማለት እህቴንም የእናቴንም ቤት አጣው ማለት ነው። እባክህ አቶ ተሽ ኮሚቴው ትንሽ ጊዜ ቢሰጠኝ ብቻ ይህን ብቻ ተባበረኝ እባክህ።
አዲሱ ቢዝነስሽን ታሳውቂ ባንካችን በራሱ ማኔጀር ቀጥሮልሽ ያለብሽን የድርጅቱን ችግር ይቀርፍልሽ ነበር። አንድ የመጨረሻ አማራጭ አለሽ። በዚሁ ሳምንት ውስጥ 70,000 ብር ያክል ገንዘብ ገቢ ማድረግ ከቻልሽ ጉዳይሽን ኮሚቴ ያቀርባል። ቢያንስ የአንድ ወር እድሜ አለሽ።
በጣም አመሰግናለሁ። በትክክል በእርግጠኝነት ይህን ማድረግ እችላለሁ። አትጠራጠሩ። በጣም አመሰግናለሁ።
አደራ በሙሉ አቅምሽ ነው።
እሺ፣ አደርገዋለሁ። በራሴ አይደል? እሺ፣ አመሰግናለሁ። እሺ። እንዴት ዋላችሁ? ደህና ነው? ውስጥ ገብተን ተነጋገር።
ገንዘብ ጠይቂ መጥተሽ ከሆነ ባትናገር ይሻልሻል።
አቶ እንዴ በጣም ከባድ ችግር ውስጥ ነው።
ቆይ ቆይ፣ አይደለም ይኸውልሽ፣ ይህቺን እጅሽን ቆጠብ አድርገሽ እንደው ዞር ዞር እያልሽ ሌላ ቦታ ትፈልጊ።
በጣም ቸግሮኝ እኮ ነው። ብዙ እኮ አላስቸግሮትም። የአንድ የ6 ወር ከሰጡኝ ይበቃኛል።
አንቺ ሴት በየሶስት ወሩ እየመጣሽ 50,000 ብር አንዴ 30,000 ብር ትይኛለሽ። እንዴ ወደ ብር ቀሟል ብሎ የነገረሽ ማን ነው? የ2 ዓመት እኮ ቅድሚያ ክፍያ ከ3 ወር በፊት ሰጥቼ እንደዚህ አይነት ጭቅጭቅ አልፈልግም።
አዎ አውቃለሁ።
ይኸውልሽ እኔ የማትፈልጊ ከሆነ ብሬ መልሽልኝ፣ እኔ መጋዘንሽን ለቅቄልሽ።
ጥሩ፣ ባገኘው ሰዓት አምጥቼ እሰጦታለሁ። የዕለት ዕለት ቤቴን ይለቁልኛል።
አንቺ ይቅናሽን ስጪ፣ እኔ የምከራየው መጋዘን።
አዝናለሁማ አሳምናታለሁ ብዬ አሳምናለሁ። ማርቲን ታውቂያት የለ? እሱ ያለችው ካልሆነ የሚሆን ነገር የለም። የታዲዮስን ታሪክ ተጠቅማ ድጋሚ አሳመነች። በአሁኑ ግን ይቅናሽ በይኝማ፣ የራሴን እድል ለመሞከር ወስኛለሁ።
መጣሁ። እሺ፣ እዛው ነሽ አይደል? መጣሁ መጣሁ። እሺ ወይዘሮ ማርታ፣ እንደዚህ ውብ የመሆኑ ሚስጥር ምንድን ነው?
በልጅነቴ በቅቤ እያሹ ፀሐይ
እሺ፣ ጉዞ ወደ አምስተኛ ባለቤት ፍለጋ ምን ይመስላል? አንቺ
አሁን ባለን ብር ከዚህ በላይ አንችልም። የወር እኮ ነው የከፈሉት።
የት ሀገር ነው ሚሊዮነር እንዲህ አይነት መኪና የሚከራየው?
ባለን ብር ነው የምንሰራው። እንዴ የሚያባረን ሰው አለ እንዴ? ማንን ነው የምናመልጠው?
ካልሆነ ትንሽ ጠብቃ።
አይሆንም፣ ጊዜ የለንም።
ቆይ ምን ያስቸኩለናል?
ሌላ ብር እስክናገኝ ለምን ያለንን እንጨርሳለን? ቶሎ ብለን አሪፍ ስትሰራ
ማርቲ፣ ባለፈውም ስራ ልክ እንደዚህ ነበረ። በአሁኑ ግን ደህና ነገር ብንሞክር ነው የሚሻለው።
ምን አይነት ነገር?
እኔ ባገባ
ምን
አዎ፣ አንቺ አግብተሽ ነው እስከ ዛሬ ምንም ምንም ብር የለንም። ወይ ካልሆነ የማየን ቤት ሸጣ።
አዎ፣ ቤቱንማ መሸጥ አይቻልም።
ምን ያግደናል? የውርስ ጥያቄ የለብን፣ ዕዳ የለብን፣ መብታችን።
የምን ዕዳ? መብታችን ነው። ግን እናታችን ለፍታ ያስቀመጠችልን ማስታወሻ ላለመሸጥ አይደል ይህን ሁሉ የምንለፋ? ቀስ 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 በይ እንዳትደርቢ።
አይገርምሽም? ለምን ታደረግ በጣም ስራ ትሰራለች ብሎ እኮ ነው አይደል? በጣም
አቁሚ፣ በቃ እዚህ ጋር አቁሚ፣ አቁሚ። አትሰሚም?
ያው
መስራት ማለት ነው የምትፈልጊው? ትሰሪያለሽ።
Hello ማርታ፣
አንድ ሌላ ሰው ለቤት የሚሆን እዚሁ ደብረ ዘይት ልጆቹ ፈልገው እንዲያዘጋጁ ንገርልኝ።
ቤቲ ለመስራት ዝግጁ ሆነች እንዴ?
ኧረ አልሆነችም። ካልሰራው ብላ እያስቸገረችኝ ስለሆነ ነው። ደህና ገንዘብ ያለው ግን ለማጥመድ የሚከብድ፣ ማለቴ ፊት የማይሰጥ አይነት ወንድ አለ አይደል? ለነገሩ ገንዘብ ባይኖረውም ችግር የለውም። ዋናው ለመቅረብ የሚከብድ አይነት ወንድ። በቃ ቶሎ አስፈልግና ፎቶና አድራሻውን ላክልኝ፣ አለበለዚያ ስራዬን ልታበላሽብኝ ነው።
ምን ታድለን እዚህ ነው የምናድረው።
አዎ፣ በቀን በዶላር እየከፈለ ያምሻል። ብር መቆጠብ እኮ አለብን። አንድ ወር ሊፈጅብን ይችላል። በእናትሽ አስቀምጪ እሱን ካሜራ።
እና
ይሄ መስሪያ ቤታችን ነው።
እኛ የት ነው የምናድረው? እሺ ምንድን ነው ይሄ?
እንግዲህ በዚህ ፍጥነት ተንቀው የሚከራይ ከዚህ የተሻለ ቤት ማግኘት አልተቻለም። ግቢ አርፈሽ።
ስማ፣ እቺ ስልክ አሪፍ ነች አይደል?
አዎ።
ፋይበር አላት።
ኧረ
አዎ፣ ጌች ደብረ ዘይት የሚል የተላከ ፎቶ አለ፣ አውጣው። ከዛ ማርታ የሚል አለልህ፣ ለእሷ ላክላት።
ማን ነው የሰውዬ?
ምን አገባ? ዝም ብለህ አልክ።
ማርታ ነው የሚለው?
አዎ፣ ይኸውልህ፣ ውረድ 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 ውረድ። ይኸውልህ ማንበብ አትችልም።
ምንድን ነው ይሄ? እነዚህን ለምንድን ነው የገዛሻቸው?
ኧረ እኔ አይደለም።
ፌስታሎቹ በሌላ ተቀይረዋል። ከእነሱ ውጭ በፍጹም አይሆንም። በደንብ አስቤበት እኮ ነው የገዛሁት።
የት አለ የሚመጡት? እኔ መዋኘት አምሮኛል።
ተረጋጊ፣ እርጋታ ያስፈልግሻል። ውሃ የተሰራው ለአሶች ነው። አንቺ አሳ ነሽ እንዴ? ለጊዜው አንቺ አሳ አጥማጅ ነሽ። መረብሽን ጣል ታረጊና አሶች እየተንፈራፈሩ እስኪገቡ ድረስ መጠበቅ ብቻ።
ሲመጡ ንገሪኝ እባክሽ። እኔ የለዋል።
ይኸው መጡ መጡ፣ እኙልሽ መጡ።
ወጋኛ ዋና በእኛ ጊዜ ቀረ።
ዝም ብሎ መንቦጫረቅ፣ ዝም ብሎ መንቦጫረቅ።
ጥሩ ይዞታ ላይ አይደሉም። ለዚህ እኮ ነው ጥሩ አሳ የሆኑት። የዚህ ከተማ ተወላጅ ናቸው። የውጭ ሀገር ኑሮ በቃኝ ብለው ኢንቨስትመንታቸውን እንዳለ ወደ ትውልድ ሀገራቸው እያዛወሩ ነው። የከተማው ሰው በሙሉ ነው የሚያከብራቸው። ልጆቻቸውን በሙሉ ውጭ ልከው እዚህ ማንም የላቸውም። እዚህ አዲስ ቤት ለመግዛት አስበዋል። እዚህ ከተማ እንኳን እያሉ ሁለት አግብተው ፈተዋል። ጣፈት ደግሞ እንደገና አግብተው ፈተዋል። ሚስት እንደ ማርሽ ነው የሚቀያየሩት።
በቃ እንደውም እኚህ ለእኔ ይቀሉኛል።
ምን እኚህን የሚያክሉ ሽማግሌ እንዲያገቡ ማድረግ ቀላል ይመስልሻል? ለዛውም ባንቺ እድሜ።
ማርቲ ለምንድን ነው እንድረዳሽ የማትፈልጊው? ብቻሽን ስትለፊ ማየት የሚያስደስተኝ ይመስልሻል?
እድሜሽ ገና እኮ ነው። ደግሞ ሁሌ ሳትነካኪ መውጣት ያለ እንዳይመስልሽ። በጣም አደጋ ያለው ስራ ነው። የዋህ አገኘው ብለሽ ስሜቱን መቆጣጠር ሲያቅተው ወደ አውሬነት የሚቀየር ሰው ቢያጋጥምሽ ምን ትሆኛለሽ?
አደጋውን የማላውቅ ይመስልሻል? ግን አብረን እየሰራን አብረን እንደግ እያሉ አላሰራም ማለት ምን ማለት ነው? እንደውም በአሁኑ ዋናውን ስራ የምሰራው እኔ ነኝ። አንቺ ከመቼ ነው ስራ?
ሰው የለም ብለኛል ነበር። አንድ ሰው ነው ብዬ እኮ ነው አኮኩ አባት ምን ከሰው ይቆጠራል ብሎ ነው። አይዞት አይዞት አይዞት።
እሺ አኩች ሌላ ሰው አለ ብሎን አልነበር? እሱን አሳየኝ።
እና እንደነገርኩሽ በራስ መተማመን።
ምን
ቆይ እንደዚህ መሆንሽ አትሄጂም። ምንድነው ደግሞ ፀጉርሽ ላይ ያደረግሽው?
ረሳሽ?
ለ10 ዓመት ልደትሽ የሰጠሁሽን እስከ 40 ዓመትሽ ልታረጊው ነው?
በጣም ስለምወደው እኮ ነው። በዛ ላይ ከዛ በኋላ ስጦታ የሚባል ነገር ይኖራል።
ከዛ በኋላ አረጀሻ። አሮጊት ልደት አታከብርም። ስጦታ አይሰጣት።
እሺ።
ሰውየውም ብዙ ነው። እንደነገርኩሽ ደርበብ፣
በራሴ መተማመን ሁሉን ያየው ደረብ አውቀዋለሁ እኮ ማታ።
ዋናው ነጥቤ አሁን ብቻሽን ነሽ።
100 ጊዜ ነው የነገርሽኝ። ሴት ልጅ ከተቃለደቻቸው ፊቷ ላይ ፍላጎት ምናምን ከታየ ለአንድ ቀን አዳር ወይ ምናምን ነው እንጂ ለትዳር አይሆንም።
አዎ ከቁም ነገር ነው።
Hello hello፣ ማርቲ።
በእናትህ አኩችዬ፣ ሰውየው ይማታል?
ትንሽ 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 ትንሽ።
አምልህ ከዚህ በፊት ሰው ተተናክሎ ያውቃል?
አረ ዱላ ካየ ራሱ ይፈረጥጣል።
እርግጠኛ ነህ?
ገና በማገገም ላይ ያለ ንቅል ነው። መታወቂያ ብትዩ ራሱ የአማኑኤል ወረቀት ነው የሚያሳይሽ።
እሺ።
እሺ እሺ።
ምን ልርዳሽ
እርዳታ ምን?
እንዴ? አንዴ ተስፋዬ ማምጣት
ኦ አሳው ሮጠብሽ ቤትዬ። ከዚህ በኋላ ጊዜ አይሰጥሽም።
ምን አይነት ነገር ነው? በእግዚአብሔር ይኸውልህ
ተከፍቷል።
እና
ችግር የለውም። ዛሬ ስለተረፍሽ ነው የከፍለዋል።
አንቺ የተከበረ ዶክተር እንደዚህ ታሯሩጫለሽ?
ምንድን ነው የለበሽው?
ነግሬሽ ነበር፣ በራስ መተማመን።
እና ምን ተፈጠረ?
ሰውየው ወደ አንቺ እንዲሮጥ እንጂ ፈርቶሽ ከሮጠ ከዚህ በኋላ ምንም ልታረጊው አትችይም።
ታዲያ ሌላ ገጠመኝ መፍጠር እችላለሁ። እንደውም የሚቀመጥበት ሬስቶራንት ሳይሻል አይቀርም።
አይቻልም። እኔም ዛሬ ከኩራባቸው ጋር ቢበላሽብኝ ሌላ ሰው እንፈልጋለን እንጂ ድጋሚ አንሞክርም።
እንደማበላሽ አውቀሽ ተዘጋጅተሽበት ነበር።
በጭራሽ። ፌስታል ውስጥ ያገኘሁትን ልብስ ነው የለበስኩት።
እኔ እኮ እንደዛ ቋንጣን ቆይን ስንፈራፈር ዝም ይላል እሱ።
ታነቅሽ እንዴ?
ቆይ የምን ዶክተር ነው?
እሱማ የአጥንት ስፔሻሊስት ነው። አነ ሙሸበክ እንዴት እመስላለሁ?
ትገርሚያለሽ። ሙሸበክ ደግሞ የምግብ ስም ነው።
يلا يلا ንዳ ሹፌር ንዳ።
አቧታናድር።
يلا يلا ንዳ ሹፌር። ደግሞ ስልክሽን ቻርጅ አርጊና ክፈችው። ቶሎ ልጨርስ እችላለሁ።
ዛሬ የፈለገ ነገር
ዞር በል፣ ዞር በል አንተ ስራህን ስራ። ቆይ አንዴ የኔ ቆንጆ፣ እኔ ስብር ልበለልሽ። አንቺን የመሰለች ቆንጆ እዚህ ወድቃማ እኔ ቆሜ አልቀርም።
ምንድነው አንተ ዶክተር ነህ?
ኧረ አይደለሁም፣ ልረዳሽ ብዬ ነዋ።
እና ምን ታደርጋለህ እዚህ? አልፈልግም። ሂድ ወደዛ፣ ጊዜን አታባክንብኝ።
በይ በይ በይ፣ ሌላ ነገር እንዳታወሪ።
ይህ ምን ይመስላል?
ኧረ የራስሽ ጉዳይ።
ሂድ ከዚህ።
ለምን እዚህ ክርችም ብለሽ አትቀሪም?
ዶክተር ሁሉ ወዶብኝ እዚህ ጋር ይልኝ፣ በእናትህ
አይ፣ እኔ ዶክተር አታክም ብሎኛል።
አንተ ዶክተር አይደለህ እንዴ?
አይደለሁም።
እሺ ትላንት አስታወስከኝ?
መልስ ካለው ያዘው። ሴት ነው የኔ ወንድም። ያዝ ሰውዬ ታውቀዋለህ? ትንሽ አርጀት ያለው የድሮ ማውቀው ሰው ነው። ጅቡቲ አብረን ስራ የምንሰራ ሄጄ መረበሽ ፈራሁ። ስለምን አወራን?
ያንን የታወቀ ደላላ ነው። እሳቸው ደግሞ ብዙ ለውድድር የሚሆኑ ፈረሶች ይፈልጋሉ። አንድ 30 ፈረስ ሳያገኝላቸው አይቀርም።
በጣም አመሰግናለሁ። ማን ነው ስምህ አንተ?
ሀብታሙ ሀብታሙ ይባላል።
ሀብትሽ። እኔ እናንተ ጓደኛ ነን።
እሺ።
ምንም አላወራንም። በአጋጣሚ እንድተዋወቃችሁ ማስመሰል አለብሽ። ደርበብ ኮራ ያለች፣ ሁሉን ያየች፣ የማትንቀዠቀዥ፣ ራሷን የምትገዛ አይነት ሴት ነው። አንተ አይደል እንደሚፈልገው
ይቅርታ ያውቁኛል።
ፈረሶች ፈልጋለሁ ስል እሱ ብዙ ፈረስ አለው እሱ ይሸጣል አለ።
ለጊዜው እዚህ ያሉትን እየጨረስኩ ነው።
እኔ ብዙ ፈረስ እገዛለሁ። ደግሞ ለደላላ 30% ከፍላለሁ። ገንዘብ ችግር የለም።
እሺ፣ ሻይ ቡና ምን ይምጣ?
ሱፐር ማርኬት እዛ የለም፣ እዛ የለም። ዶክተር አንተ እሺ በቃ ይዞ ምን ሆነህ ነው የምትቁለጨለጨው?
በረሮ ከየት ነው የመጣሽው? እስኪ ቁጭ በል አንተ ተረጋጋ። ምነው የኔ እህት?
የኔ እህት፣ ኧረ አነጋገሮትን ያስተካክሉ።
አዎ። ታዲያ ልጄ ልበልሽ? ልጄማ እሱ ነው። ሁለተኛ ልጄ ጋር አትደርሽ እያለ
ኧረ ያው እንዳመሉ ያድርጉት።
ምን ነው ቅዱስ ገብርኤል ምን አደረጉ?
እኔ ከልጅነት ጀምሮ ፈረስ ጋልባለሁ። ፈረስ የኔ ጓደኛ ነው። ፈረስ ወዳለሁ በጣም። ስለዚህ አንዱ ፈረስ 5,000 ብር ገዛለሁ።
በጣም ጥሩ።
ሌባ ነህ። ከኔ ጋራ ተስማምተን ሌላ ደግሞ ማነሽ አንቺ?
ምን ላድርግ አትኩረባቸው። ጥሩ ዋጋ አሻጭት ብለውኝ እኮ ነው። ወይዘሮ ኑራ ወጣ ብለን እናውራ።
በጣም ጥሩ። ለሱም የደስደስ እኔ ምሳ ጋብዛለሁ። እሺ።
እኔ 6,000 ብር ለአንድ ፈረስ።
አዎ፣ 180,000 ብር መሆኑ ነው።
ሁሉ ፈረሶች እኔ 200,000 ብር ከፍላለሁ።
እቺ አንቺ ማነሽና ነው በሁለት ሰዎች ድርድር መካከል የምትገቢው?
ኧረ በቃ እኔ ስለተናገሩ ጠረጴዛ መጥቶ እኔ ብዙ አልወድም፣ ግዴታ አልወድም።
ሌባ ነህ።
ወይዘሮ ኑራ ወጣ ብለን እናውራ።
ሌላ ጊዜ አንተ ምን አይነት ሰው ነህ? ሌላ ቀን አወራለሁ።
ተመለሽ። አልፈልግም። ተኝ።
ነኝ አማን? አይ አይደለም። ያጥንት ተሻለ?
ማለት ትችያለሽ። ተሻለሽ ማለት ነው።
አዎ በጣም አመሰግናለሁ።
Hello.
Hello አኩቺ፣ ትንሽ ጉንፋን ይዞኝ ነው።
ማን ልበል? አላወቅኩሽም። Hello፣ ማነሽ?
ማርታ ነኝ እኮ።
Hello ማርቲ ቀሽቷ፣ ቁጥር ቀየርሽ እንዴ? ምን ልታዘዝ?
እንትን ይሄ አማራጭ ይሆናል ብዬ
ምን ነው ልጥጥ አይመስልም እንዴ?
ልጥጥ ልጥጥ ቢመስል ግን ያልሆነ ሁኔታው ደግሞ
የለየለት ማቶ እኮ ነው።
ማቶ ማቶ እኮ እኔ ሰው ባይቀርብ ማቶ ፈልግልኝ አለ።
ግን አትፍሪ፣ ሰው አይጎዳም ብዬሻለሁ። እንደነገርኩሽ
እኮ አየሁ። ትክክል። በጣም አመሰግናለሁ አኩቺ። በትክክል ይሆናል ብለህ ነው የደወልኩት።
ምንም ጣጣ የለውም ማርትዬ፣ ደውዪ አትጥፊ።
እሺ።
ቻው ቻው።
ሰውየው ከሰዓት በላይ መግዛት አለበት። ግን እሱን ከነገርኳቸው የባሰ እልህ ውስጥ ይጋባሉ።
አልነገርኳቸውም እንዴ ሌሎች እንግዛ እንዳሉ?
ነግሬያቸዋለሁ። እርሻዬን አልሸጥም ስላልኳቸው ገንዘባቸውን የነኩባቸው መስሏቸው ነው እልህ ውስጥ የተጋቡት።
20 ሚሊዮን ብር እንደተገመተልህ ቢያውቅ እኚህ ሰውዬ ብን ብሎ ነበር ከሀገር የሚጠፋው።
አንተ ምንም ያስጨንቅ ጉዳይ የለም። የክፍለ ከተማውን ጉዳይ ልንጨርስ እንጂ ስለ ሰውየው ምንም ያስቸግር ነገር የለም።
በጣም ጥሩ።
እሺ።
በቃ።
እሺ፣ አመሰግናለሁ። እሺ ቻው። እሺ።
እሺ፣ ተሻለሽ?
አዎ።
አይ ጉንፋኑም ማለት ነው።
የቱ ጉንፋን? Hello ማርታ። አይ ቤት ከሚሄድ እኮ እዚሁ አካባቢ ስልኩን ሰክቼ ልጠብቅሽ ብዬ ነው። ምንድን ነው የምትንሾካሾኪው? አይሰማም እኮ አልተሳካም እንዴ? አሪፍ ነው። ለምን ፈለግሽኝ ታዲያ? እ አይሰማም።
ታጠፊ፣ እኔ እሻለሁ፣ እኔ እሻለሁ። ቶሎ በይ በእናትሽ ቶሎ በይ፣ አፍጥኚው።
ትኩስ ነገር
ላምጣልሽ? ለጉንፋኑ ደግሞ ጥሩ አይደለም።
Friend ምን ፈልገሽ ነው? እቃ ምናምን ፈልገሽ ነው? በአሪፍ ዋጋ።
ይቅርታ፣ አንተ የማርታ ዶክተር አይደለም?
ተሳስተሃል። ስራዬ እኮ ቀን በቀን ፈተና ነው። መላ ከሌለ ተንቀሳቀስ።
ዶክተር አይደለም አንተ?
አይደለሁም አልኩ አይደለሁም።
Okay፣ ይቅርታ፣ ሌላ ሰው መስለኝ ነው ማለት ነው።
አንቺ ምንድን ነው? ምን መስለሽ ነው የመጣሽው?
ተሸፋፍነሽ ነው ያላልሽኝም እንዴ? አሞታል እንዴ?
እስኪ ድምፅሽን ቀንሽ። ስሚ፣ መኪና የት አለ? እዛ ጋር ነው ያቆም። እናሽ በዚህ በኩል ይዘሽ ነው እዚህ ድረስ ይዘሽ ነው። ራሱ እዚህ ጋር ቶሎ በይ።
ለምንድን ነው ዶክተር ነኝ እያልክ ባለቤቴን ያጭበረበርከው?
ዶክተር ነኝ። ሰሞኑን እረፍት ስለሆንኩኝ በትርፍ ሰዓቴ የአንዳንድ ስራዎች እሰራለሁ።
አላምንም። ከሚስቴ ጋር መጣላቱ ምክንያቱ አንተ ነህ። እንደውም ህግ ቦታ እንሄዳለን። ተነስ።
ኧረ እኔ ምንም የማውቀው ነገር የለም።
ትክክለኛ ዶክተር ጋር ሄዳ ብትሆን ኖሮ ሚስቴን አላጣትም ነበር። እንደውም እዚህ ደፍቼ ነው የምሄደው አንተን።
እውነቱን ልንገርሽ፣ እሺ፣ እውነቱን ልንገርህ፣ እውነቱን ልንገርህ እኔ
በቃ
ምን ሆንሽ? ለምን አቆምሽ?
አይነቃነቅም፣ ሞቷል መሰለኝ።
ወይኔ ጉዴ! አይተነፍስም።
የሞተ ሰው ነው አይደል የጫነው? እኔ ላስታውቅ ነው።
እስቲ አትንበጎጊ። ጭር ያለ ሜዳ ላይ ስንደርስ ታቆሚልኛለሽ? አውጥተን እንጥለዋለን።
እንዴ እኔ እየቃዠሁ ነው እንዴ? እሺ ሰው ቢያገኘው እንዴ?
ያገኘው እኛ ምን አገባን? ቶሎ ጥለነው ከዚህ ከተማ መውጣት አለብን። ሂጂ አሁን። አይዞህ፣ አትኩራባቸው።
አይዞ ደህና ነው፣ ተርፈዋል። ወሪያ ደህና ነው፣ አይዞ። ማነው ሾፌር? ና እባክህ ሆስፒታል ደህና ናቸው። ና አይዞ፣ ደህና ነው። አቶ ኩራባቸው ተርፈዋል። አይዞ አይዞ። ቆይ
Hello፣ ምግብ እየበላሁ ነው። ሳልበላ ልምጣ እንዴ? አቦ ደሳይን በእግዚአብሔር እንዴ!
አታስብ አታስብ።
እንዴ ታዲያ ስራ አይደል እንዴ? የገባችበት ገብቼ ነው የማገኛት።
ቁልፍ አላየሁም፣ ባየውም ደግሞ አላነሳውም። ቆይ ግን ስታይኝ ጽዳት ሰራተኛ መስልሻለሁ?
በእናትህ ትናንትና እኮ ስወድቅ ወድቆብኝ ነው። የቤቴ ቁልፍ ነው፣ ሌላ ቁልፍ እኮ ስለሌለኝ ነው።
አንቺ እኮ በየቦታው ነው የወደቅሽው። የት ብለን እንፈልገው? እሺ እዚህም እዛም እዛም።
ቆይ አንተ ቀጥታ ማውራት አትችልም?
ምን ላድርግ? እኔ ቀጥታ ሳወራ አንቺ ነገሮችን ጥምም ታደርጊያቸዋለሽ። ቆይ ቆይ ግን ቴዲ የሆነ ነገር ሲያነሳ ያየሁት መሰለኝ።
ማን ነው ቴዲ?
ማን ነው ቴዲ?
እግሬን ያሻኝ ልጅ።
አሁን ደረስሽበት።
ይሄን ለመናገር ነው ይሄን ሁሉ ሰዓት የፈጀው? ምን ይመስላል ይሄ ጎታ? ይቅርታ።
አቤት።
ይቅርታ፣ በእናትሽ እዚህ ጋር የሚቆመው ልጅ የት አለ?
ምን አይነት ልጅ?
እዚህ ጋር የሚቆመው
ምን አይነት? በደንብ ግለጭልኝ። እኔ እንጂ
የሆነ ጸይም ረጅም ነገር።
ባለቤቱን ብቻ እንዳይሆን።
እኔ ባለቤት ይሁን ምን ያደርግልኛል? የቤቴ ቁልፍ እሱ ጋር ነው። በእናትሽ።
አንቺ እና ቴዲ።
ኧረ አይደለም። ወይ መጣ። ይኸውልህ ትላንት እዛ ሬስቶራንት ውስጥ ወድቆብኝ ነበር ቁልፌ። አንተ ጋር ነው?
ሊሆን ይችላል፣ ግን መጀመሪያ ስምሽን ንገሪኝ።
ስሜ ምን ያደርግልሃል? በእናትህ ቁልፉን ስጠኝና ልሂድ፣ ቸኩያለሁ።
እና ሌላ ቀን ባገኘች ዝም ብላ የምትወድቀው ልጅ ልበል?
እሺ ቤት ይባላለሁ። በእናትህ ቁልፉን ስጠኝ። አመሰግናለሁ።
ቤት ሱራ ቤት ለምንድን ነው ሁሌ የምትቸኩይኝ?
ወይኔ ጉዴ! እዛ ጋር ያሉ ልጆች ስለኛ ነው መሰለኝ የሚያወሩት።
እነማን?
እኔ እናንተ አብረን ያደርን መስሏቸዋል መሰለኝ።
ቆይ ምን ነግረሻቸዋል? ምን እንደዚህ ያስባሉ?
ተሰብስበው መጡልን።
ቆይ ነሽ።
አንድ ሸኝቻት መጣች።
ሳይዘመጠን ልትሄዱ ደግሞ አታስተዋውቀኝም እንዴ? ምን አደረኩ?
ይቅርታ፣ ቤቲ ትባላለች።
ቤትዬ እንዴት ነህ? ልትሄጂ? ፀሐዩም እኮ አይቻልም።
አቤት አቤት አቤት!
ሁለት የስራ ባልደረቦች
አመሰግናለሁ። ግን እንዴት ነው ያላችሁ?
እኛ እንሄድላቸው።
እንዴ የማናቸው የእንትና ሚስት ዛሬ ትወልዳለች አሉ። እኛም ቶሎ ብንሄድ ይሻላል። ሙሉ ሙሉ እናንተ ይሆናል። አንተ ራስህ ሚስጥር ከእኔ መደበቅ ጀመርክ። ጥሩ ነው ብቻ። በሉ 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 ተጫወቱ። በሉ እናንተ ተጫወቱ።
ጋሼ ግን አንድ የምነግርህ ነገር አለ።
በኋላ ትነግረኛለህ። ይልቅስ ስለምን እርሻውን አታስጎበኛትም? እንጣና አትክልቱን ቦታ ትመልከት። ከተመቸሽ ያሳይሻል እሱ ሁሉ ነገር ታያለሽ። እሺ እንዳትቀሪ እንዳትቀሪ።
በሉ እናንተ ተጫወቱ። ቤትዬ አንቺም እየመጣሽ ጠይቂን እንግዲህ ልጅ አትጥፊ።
ተጫወቱ በሉ።
አመሰግናለሁ። ሲገርም ወላጆች መስለውኝ ነበር።
እናቴን ትንሽ እያለሁ ነው አባቴ ነው ያሳደገኝ። ነጋሼ አባቴ ጋር ሲሰሩ ተዋወቁና ተጋቡ ማለት ነው። አባቴ ሰራተኞቹ እንደ ቤተሰብ ነበር የሚቆጥረው። ለእኔም ቤተሰቦቼ ናቸው። ያው የግድ በስጋ መዛመድ የለብንም ማለት። ቆይ አንቺ ግን ዝም ብለሽ ታስለፈልፊኛለሽ አይደል? ስለ አንቺ ምንም አትናገሪ።
እባክህ እኔ ምንም ታሪክ የለኝም። ሌላ ጊዜ ስንገናኝ አወራለሁ።
የምርሽ ነው?
አዎ አሁን ስለመሸብኝ ልሂድ።
እሱን አይደለም። ቆይ ሌላ ጊዜ በደንብ ታጫውችኛለሽ።
ምን አይነት ጣጣ ነው? ምን አሁን እንደዚህ አስለጥፈዋለች?
የጋሽ ጣሰው መኪና ነው። አንተ ፒቲ መኪና መንገድ ዘግተዋል፣ አንዴ ያንሱት በላቸው። መምጣት የማይችሉ ከሆነ ቁልፉን ይላኩልኝ።
ለምን ደግሞ የመጡት ራሳቸው ይምጡና ያንሱልኝ። እስክትሞት ሱቁን እያስተዳደርክ ትመስላለህ።
ምን ችግር አለ?
ማለት ሌላ ስራ ለመስራት አትመኝ?
ምን መሰለሽ፣ አባቴ ሱቁን በጣም ነው የሚወደው። እኔም ህይወቱ ያስደስተኛል። የተረጋጋ ነው። ከከተማው ሰዎች ጋርም በጣም ነው የምግባባው። እዚህ ደስተኛ ነኝ።
ታዲያ ለምን አላገባም? የደበቃት ፍቅረኛ አላገባም ማለት
ለእኛ እንኳን የለኝም። ለምን እንደሆነ ግን አልገባኝም።
ግን ለአንተ ትዳር መያዝ ቀላል ይመስለኛል።
ለምን
ወይኔ መሸ።
ቀስ ከቸኮልሽ እኮ ቶሎ አይደለም። ተሻለሽ?
ጫማ ውስጥ እኮ ጠጠር ገብቶ ነው እንዴ? አለቀ። እሺ Hello ማርቲ። አይ ንፋስ ልቀበል እኮ ወጥቼ ነው። እሺ እሺ መጣሁ።
እሺ ነገ ትመጫለሽ? ልደውልሽ?
ግን ብዙ ባትቀርበኝ ነው የሚሻለው። እኔ ስራዬም ኑሮዬም ጥሩ አይደለም።
ቆይ ስራሽ ምንድን ነው? መኪና መስረቅ?
ቢሆንም አልነግርህም።
ግን ምን እያደረገ እንደሆነ አላውቅም። ለነገሩ እንዳውቅ ስለማይፈለግ አልጠይቅሽም።
አኩችማ እንደዚህ አይልሽ።
ሰውዬው ምንም የሌለው ነው። ያው
እደውልለትና speaker ላይ አድርጌልሽ በጆሮሽ ትሰሚዋለሽ።
Hello፣
አንድ ጥያቄ ልጠይቅህ። እየጠጣ ይሆናል።
እውነት ነው አውቄዋለሁ። ታንሻለሽ። እኔ እያጃጃልሽኝ እንዴት አድርጎ ይሰራል?
ቅድም ምሳ ነው ነገር ነው በላ ያልሽኝ።
ከዚህስ ሌላ ስንት ነገር እንዳልዋሸሽኝ በምን እናውቅሽ ነው?
በዚህ አይነት ሁሉም ነገር ውሸት ነው ማለት ነው።
ቤትዬ ይቅርታ፣ ከዚህ ሌላ ምንም አልዋሸሁሽም። ይህንንም እንደዚህ አይነት ነገር ውስጥ እንዳትገቢ ብዬ
አይደለም። እሱም ብታስቢ ኖሮማ ሲጀመርም እንድረዳሽ አታረጊም ነበር። ያው ነው ገንዘቡ በእኔ ቁጥጥር ስር እንደሆነ።
አንቺ በቃሽ።
ሴትነቴ እንድጠራጠር ምንድን ነው የጎደለኝ ብዬ እንዳስብ ነው ያደረግሽ።
ምንም ክፉ ያደረግኩ ቢመስልሽ ለአንቺ በማሰብ ነው። ምናልባት ወደፊት ይሆናል የሚገባሽ።
አዎ ትጎጃለሽ የምትይው ነገር ሰርቼ ካላየሁት አይገባኝም።
ምንሽን ነው የምትሰሪው? ይኸው ሰውየውን ቁጭ ብዬ ልጠብቃቸው አይደለም እንዴ?
ትንሽ ጠብቂያቸው። እኔ ከዚህ የተሻለ ስራ አግኝቻለሁ። ቴዲ ሱቅና ትልቅ እርሻ
ምናትሽ ገበሬ ሆነሽ መቅረት ፈለግሽ?
እርሻውን ባለሀብቶች ካልገዛን እያሉ እያጨናነቁት ነው። 20 ሚሊዮን ተገምቶለታል። እሱን ፋታ
100 ጊዜ ነግሬሻለሁ። ሁለት ስራ በአንድ ጊዜ አይሰራም። በጣም አደገኛ ነው። ከዚህ በኋላ ስፈልግሽ ስልክሽ ዝግ ነው። ሌላ ስራ ጀምሬያለሁ ምናምን ብትይ እኔና አንቺ የመጨረሻ ልጅ ነው። ገብቶሻል? አዎ ገብቶኛል። አዎ ገብቶኛል።
አሁን ትፈልጊኛለሽ ወይስ?
ቤት ቁጭ በይና ስልክሽን ከፍተሽ ስፈልግሽ እደውልልሻለሁ። ቤቲ፣ የማደርጋቸው ነገሮች ሁሉ ይጠቅሙናል ብዬ የማስባቸው ለእኔና ለአንቺ፣ ሌላ ለማንም አልነግርም። ስለዚህ ውሳኔዎቼን ሁሉ አምነሽ ከዚህ በኋላ ምንም ነገር አልሽሽ። በቀን በዶላር እየከፈለ ያምሻ ብር መቆጠብ እኮ አለብን። አንድ ወር ሊፈጅብን ይችላል። በእናትሽ አስቀምጪው እሱን ካሜራ።
እሺ ወይዘሮ ማርታ፣ እንደዚህ ውብ የመሆነው ሚስጥር ምንድን ነው? እሺ ጉዞ ወደ አምስተኛ ባለቤት ፍለጋ ምን ይመስላል? እሺ ላስጎብኝሽ ይለኛል እንዴ?
Hello hello፣ ያለች እሺ፣
የት ነው የምንሄደው? ሰላም ነው?
ነግሬሽ የለም ትንሽ ስላመመኝ እና ደግሞ ስራ ስለሚበዛብኝ አንቺ እሱ ጓደኛዬ ጋር ትሆኛለሽ። እሺ እሺ።
ማርቲ ለምን ጥላን ሄደች?
ጥላን እንኳን ሄደች ትትይ ለስራ ጉዳይ ውጭ ተፈልጋ ሄዳለች። እሺ ደግሞ ደውላ ይቅርታ ጠይቃሻለች። እሺ በጣም እወድሻለሁ ብላለች።
ውስጥ እኮ ጠጠር ገብቶ ነው።
ይኸውልህ
ተከፍቷል እኮ።
እና
ችግር የለውም። ዛሬ ስለተረፍሽ ነው የከፍለዋል። እሺ።
አመሰግናለሁ።
ይልቅ ስለምን እርሻውን አታስጎብኛትም? ልምጣና የአትክልቱን ቦታ ትመልከት። ከተመቸሽ ያሳይሻል እሱ ሁሉ ነገር ታያለሽ። እሺ።
እሺ፣ ነገ ትመጫለሽ? ልደውልሽ?
እርሻ። ይሄ ደግሞ ቁርስ ነው እንዴ ጋብዘኝ? ተጨናንቆ ነው ደግሞ። ስራ ይቀራል። ስራ እንዳትሰራ አይደለ ተባለ። ቢያንስ ልጅ ነው አግኝቶ ነበር። Hello ቴዲ፣ ሰላም ነው?
ምንም ዝብዝብ መስራት አለ። አሁን የት እንዳለች ብቻ ነው። የት?